ሰላም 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 ለእናንተ ይሁን። እንዴት ናችሁ? እንደምን አላችሁ? የሀብታም ዩቲዩብ ተከታይ የሆናችሁ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አዲስ ለሆናችሁትም እንግዲህ ይህንን ቻናሌን subscribe በማድረግ ተቀላቀሉኝ፣ ቤተሰብ እንሁን። ዛሬ ይዤላችሁ የመጣሁት ደግሞ እኔ የተጠቀምኩበትን፣ ለእኔ ጥሩ ነገር ያደረገልኝን ነገር፣ ልክ እንደኔ ይሄንን መጠቀም ለምትፈልጉት ያው ምን አይነት ፍቱን መድኃኒት እንደሆነ ለእናንተ ለማሳወቅ ብዬ ነው። የተጠቀምኩትን ነገር እንድትጠቀሙ ስለምፈልግ ነው። ሴቶችዬ እንግዲህ በዋነኛነት ያው ለእህቶቻችን የሚጠቅም ነገር ነው ይሄ። በደንብ ልታደምጡም ልትተገብሩትም ይገባል። የእውነት ነው የምነግራችሁ። ምንድን ነው ያው በወር አንዴ እንግዲህ የሴቶችን ጉዳይ እናያለንና ሁላችንም period ኣችሁ ሲመጣ እንደኔ በጣም ለሚያማችሁ፣ እንደኔ በጣም ለምትቸገሩ ታማችሁ፣ የእውነት ነው የምነግራችሁ። እኔ በወር አንዴ እንግዲህ period ኤ ሲመጣ ከምላችሁ በላይ ያመኛል። በጣም ህመሜ አያስተኛኝ፣ አያስቀምጠኝ፣ አያሰራኝ፣ በቃ የሌለ በጣም ያመኛል ማለት ነው። እና ግን በጣም እየታመምኩኝ ስቸገር ያው ብዙ ጊዜ የቀረፋ ሻይ ተጠቀሙ ይባላል። እውነትም ፍቱን መድኃኒት ነው የቀረፋ ሻይ። እንደውም በቃ ሊመጣባችሁ አካባቢ ስትደርሱ ከ2 ቀን ከ3 ቀን በፊት ቀድማችሁ ብትጠጡት ለራሱ በጣም አሪፍ ነው የቀረፋ ሻይ ማለት ነው። እና ይሄንን ተጠቀሙት። በጣም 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 አሪፍ ነው። ሴቶችዬ አድምጡ በደንብ፣ ተጠቀሙት በደንብ ማለት ነው። እና ይሄንን ሻይ እንግዲህ ማንኛውም ቦታ ሊገኝ የሚችል የቀረፋ ሻይ ነው። ማንኛውም አረብ ሀገራት ላይ አለ። ሲቀጥል ደግሞ fresh ኡን ቀረፋም አንተክትካችሁ አፍልታችሁ መጠጣት ትችላላችሁ። ያው እኔ ይሄ እንትን ያው ሙቅ ውሃ ብቻ ተነክሮ የሚጠጣ ስላለ እኛ ቤት ውስጥ፣ ያው እኔም ለምን አላሳያችሁም፣ እኔ የተጠቀምኩትን ነገር ለምን እህቶችስ ለምን አይጠቀሙትም በማለት ነው። እና ይህን ነገር አፍልታችሁ መጠጣት ትችላላችሁ ማለት ነው። በጣም አሪፍ ነው። በጣም ጥሩ ነው። የህመም ስሜታችሁን በጣም ይቀንሳል። በመቀጠል ግን በዋነኛነት ነገር ደግሞ ልነግራችሁ የምችለው ነገር ፖስቶን ይባላል ይሄ። ስለዚህ የማስታገሻ መድኃኒት ኧረ ምን ብዬ ልንገራችሁ፣ የእውነት በጣም ታሪከኛ የሆነ ማስታገሻ ነው። የምሬን ነው የምነግራችሁ። እኔ መድኃኒት የሚባል ነገር አልወድም መዋጥ፣ እንደው በቃ አልወድም መዋጥ። እና እንደውም ሴትዮ ብዙ ጊዜ እኔ አልጠቀምም፣ እኔ ሳልመረመር ይሄ ለእኔ ያልሆነውን ለእኔ ያልታዘዘውን መድኃኒት ለምንድን ነው የምጠቀመው ብዬ እንደውም ሴትዮ ብዙ ጊዜ እጣላታለሁ። ታውቃላችሁ ያው በአረብ ሀገራት ላይ ቤታቸው medicine አለ፣ በቃ የራሱን የቻለ ክዜኒ አለ፣ የመድኃኒቶች አይነት። እና እነሱ ይኮመኩሙታል ይህ መድኃኒት የሆነ ነገር ያዘ ሲያደርጋቸው ማለት ነው። መዋጥ ነው የሚወዱት መድኃኒት። እና እኔ ደግሞ አልወድም። ያገኘነውን መድኃኒት ዝም ብሎ ብድግ አድርገን መዋጥ ጥሩ አይደለም፣ ተገቢ አይደለም። Side effect ለ side effect ነው የሚዳርገን። ግን ስለዚህ መድኃኒት ግን ስለዚህ ስለ ፖስቶን የእውነት ነው የምነግራችሁ፣ በጣም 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 ገራሚ የሆነ ማስታገሻ መድኃኒት ነው። የምር እንደኔ እየታመማችሁ period ኣችሁ ሲመጣ፣ እንደኔ እየታመማችሁ ለምትቸገሩ እህቶቼ ይሄንን ፖስቶን ተጠቀሙት። የእውነት ነው የምነግራችሁ፣ ተጠቀሙት እና ውጤቱን ታዩበታላችሁ። ፍቱን መድኃኒት ነው። በቃ ለሆድ ህመም በጣም አሪፍ ነው። እና እኔ ብዙ ጊዜ ማለት ነው እኔ አልውጥም። እኔ ለምን አስለምዳለሁ ማስታገሻ? በቃ የራሱ ጉዳይ እንደፈለገ ያደርገኝ እላለሁ። የምር በቃ አያስቀምጠኝም፣ አያስተኛኝም፣ አያሰራኝም። በቃ መላ ሰውነቴን በቃ ቁርጥማን ሁሉ ነው የሚለቅብኝ እና።
ሴትዮ ግድልሽም ተጠቀሚ ትለኛለች። እሷ ትጠቀማለች። ሴትዮ ይሄንን ተጠቀሚው ተጠቀሚው እና ከዛ በኋላ ታያለሽ ውጤቱን አለችኝ። እኔም ተጠቀምኩት። ሲሆን ሲሆን ገና በቃ ሲጀማምራችሁ ብትጠቀሙት በጣም አሪፍ ነው። እኔ ልዩነትን አይቼበት ነው። መጀመሪያ ላይ እንዲህ ሲጀማምረኝ ምናምን ተጠቀምኩት። በቃ እንትን አለ፣ ጥሩ ሆነልኝ ማለት ነው። እንደገና ደግሞ አይ ቆይ እስኪ አላስለምድም፣ በቃ ምን ያደርግልኛል እንዲህ ይሄን መድኃኒት እኮ ላገኝም ላላገኝም እችላለሁ አልኩኝና ደግሞ ተውኩት። ስተወው በጣም ነው የሚያመኝ። የምሬን ነው ማለት ይህንን መድኃኒት ወስጄ ያለው ውጤትና መድኃኒቱን ሳልወስድ ቀርቼ ደግሞ ያለውን እንትን ህመሙን በጣም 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 ነው ያየሁበትና እና ይሄ መድኃኒት በጣም አሪፍ ማስታገሻ ነው። በጣም ከምላችሁ በላይ ማለት ነው። እኔ ደጋግሜ አልውጥም። የመጀመሪያ ቀን በቃ እንዲህ period ሲታየኝ እወስዳለሁኝ፣ ሁለት ፍሬ ማለት ነው። ሁለት ፍሬ እወስዳለሁ። ከዛ በቃ ሰላም ነኝ። ግን ይሄንን መድኃኒት ካልወሰድኩኝ እኔ እንቅልፍ አልተኛም። ሌሊቱም በቃ እንዴት እንደሚረዝም አይነጋም ሁሉ ቶሎ። የምሬን ነው የምነግራችሁና እኔ ተጠቅሜውም ሳልጠቀመው ልዩነቱን አይቼበት ነው። እና እንደኔ እንደዚህ የሴቶች ጉዳይ ሲመጣባችሁ፣ ለምትታመሙ፣ ለተቸገራችሁ በሙሉ ይህንን ፍቱን የሆነ መድኃኒት ማስታገሻ ተጠቀሙት። ከዛም በተጨማሪ ደግሞ የቀረፋውን ሻይ ያው ተጠቀሙት ማለት ነው። በጣም አሪፍ ነው። አስፈላጊ ያልሆነውን ነገራችንን ያስወግድልናል። ያ የቀረፋ ሻይ ትኩስ ነገር አስፈላጊ ነው። ያው ተጠቀሙ ትላለው። ለእኔ ተጠቅሜ የጠቀመኝን ነገር ነው ለእናንተ እንድትጠቀሙ እየነገርኳችሁ ያላችሁት። እውነት ህመም ላለበት ሰው በጣም ከባድ ነው። ለማትታመሙ ተመስገን፣ እግዚአብሔር የተመሰገነ ይሁን። በጣም ነው ደስ የሚለው። ግን እየታመማችሁ ለምትቸገሩት ግን ተጠቀሙ ላለውኝ የቀረፋ ሻይ ፍቱን መድኃኒት ነው። ካለ ሻይ ካለ ስኳር ብትጠቀሙ ተመራጭነት አለው። እና እኔ ይሄንን period በቃ ሊመጣ ያው ሲታየኝ እጠቀማለሁኝ። እንደነገርኳችሁ በጣም ልዩነት አለው። ሳልጠቀምም ሞክሬዋለሁኝ፣ ግን አልቻልኩኝም። ዛሬ በቃ ይሄንን ማስታገሻማ አልወስድም፣ በቃ እስከ መቼ ነው እኔ ማስታገሻ የምወስደው ብዬ በራሴ ከወሰንኩኝ በኋላ በጣም በቃ እጅ እሰጣለሁ። ከዛ እጠቀመዋለሁ። ግን ይሄንን ማስታገሻ ከተጠቀምኩኝ ህመም የለም፣ በቃ ይለቀኛል እና ሰላምነቴ ይመለሳል ማለት ነው። ተጠቀሙት። እኔ የተጠቀምኩትን ነው ማለት ሰው ማለት ነው የተጠቀመውን ነገር እንዲህ ለሌላ ሰው ለመናገር confidence ይኖረናል አጠቃላይ ማለት ነው። ያው ስለምናውቀው ነገር ስናወራ እንትላለን፣ በራስ መተማመናችን ይኖራል። ስናወራም ደስ እያለን ነው እና ተጠቀሙት። እኔ ተጠቅሜ በጣም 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 ለውጥ አግኝቼበታለሁ። የምር እንደዚህ screenshot አንስታችሁ መግዛት ትችላላችሁ ከፋርማሲ እና ያው ተጠቀሙት እላለሁ። እኔ እንደዚህ የቀረፋ ሻይ ለመጠጣት ይሄው አዘጋጅቻለሁ። ያው ይሄ አውጥቼው ነው ከዛ ማለት ነው። ይሄ ያው የቀረፋ ሻይ ነው ማለት አላንተከትከውም። ውሃ የፈላ አዘጋጅቻለሁ እና እጠቀማለሁ ማለት ነው። ይሄንን እንትን ያላችሁ fresh ኡ ያላችሁ ታንተክትካችሁት ጠጡት። Fresh ኡ ያላችሁ አንተክትካችሁ ጠጡ። እንደኔ ደግሞ እንደዚህ ተነክሮ የሚጠጣውም ያላችሁ ያው ጠጡት። Taste ኡ አንድ ነው እና ይሄን ይመስላል ማሮቼ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ያው ይጠቅማችኋል ብዬ ስለማስብ ነው። ብዙ እህቶቼ ደግሞ ያው በዚህ በሴቶች ጉዳይ እንደምትታመሙ ስለነገራችሁ ያው እኔ ተጠቅሜ ጥሩ መፍትሄ ያገኘሁበትን ነገር ለእናንተ ላስተላልፍላችሁ ብዬ ነው። የምሬን ነው የምነግራችሁ። ሞክሩት፣ ለውጡን ታገኙበታላችሁ። እኔ በደንብ ለውጥ ስላገኘሁበት ነው ወደ እናንተ ይዤ የመጣሁት ማለት ነው። እንግዲህ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮዬን አይታችሁ ከወደዳችሁት like አድርጉልኝ። ፍቅራችሁን መግለጽ ከፈለጋችሁ ደግሞ በ comment አስቀምጡልኝ። Subscribe ማድረጋችሁን እንዳትረሱ፣ share ም አድርጉልኝ። ያ ቪዲዮን እስከ መጨረሻው ይዩልኝ። Bye bye። በሌላ በአዲስ ቪዲዮ እስክመጣ ድረስ ሰላም ቸር ሰንብቱልኝ። እና አንድ ነገር የማሳውቃችሁ ነገር ደግሞ ምንድን ነው፣ አንድ ላይ እነዚህ ይህን ማስታገሻና ሻዩን አንድ ላይ ይዤ ስለመጣሁኝ እንግዲህ ማስታገሻውን በሻይ የምንወስደው አይደለም። ማንኛውንም መድኃኒት ልንወስድ የምንችለው በውሃና በንጹህ ውሃና ውሃ ብቻ ነው። አንድ ላይ ስለነዚህ ስለ ምርጥ ስለሆኑት ፍቱን መድኃኒት ስለሆኑት ለእኛ ለሴቶች ጉዳይ በጣም ጠቃሚና ወሳኝ የሆነ መድኃኒት ስለሆነ አንድ ላይ ያው ስላወራሁኝ ግን አጠቃቀሙን አንድ ላይ እንዳትጠቀሙ። ማስታገሻውን ያው በ normal በውሃ ነው የምትጠቀሙት። ቀረፋውን ደግሞ በማንኛውም ሰዓት አፍልታችሁ በሙቅ ውሃ ነው ልትጠጡት የምትችሉት ማለት ነው። እንግዲህ ቸር ሰንብቱልኝ ውዶቼ።